Israeli attack on a school in Gaza.
With breaking news, an Israeli attack on Deir al-Balah in central Gaza.
Army spokesman told residents in
Palestinians were brought to
ከኦቶማን ስርወ መንግስት በኋላ በእንግሊዝ የሞግዚት አስተዳደር እጅ የወደቀችው ፈለስጢን የጎልያድም ሆነ የዳዊት እንዲሁም የመጽሐፍ ቅዱስም ይሁን ቁርአን ነቢያት የተመላለሱባት ጥንታዊ ታሪክ ያላት ሀገር ናት። ዛሬ ዛሬ ያ ጥንታዊነቷ በዓለም መድረክ ፊት የተገረሰሰባት፣ የዓለም ፖለቲካ ዓይንሽን ላፈር ከእስራኤል ወዲያ ላሳር ያለው ሴራ ሰለባ ከሆነች ለቁጥር የሚታክቱ ዓመታት አለፉ። ያም ሆኖ ከሚደርስባት ዓይን ያወጣ በደል በቃሽ ሊል የደፈረ የለም። በዘርም፣ በቀለም፣ በሃይማኖትም፣ በሰው ልጅነት አሊያም ሰብአዊነትን በማየት ተበድላለች፣ በደሏ ይቁም ለማለት የደፈረ ያለመኖሩ አንደኛው ምክንያት ሁሉም በሀቅ ፊት ትርፍና ኪሳራውን የሚያሰላ፣ አገሪቱን ቢደግፍ የሚደርስበትን ቁንጥጫ በማሰብ ጆሮ ዳባ ማለቱ ነው። ፈለስጢን መውደሟ የመንግስታቱ ድርጅት ጸጥታና የእጅ አዙር ትብብር ግብዓተ መሬቷን ለመፈጸም ያደመባት ሀገር ናት። ይህ ሁኔታ ግን እንዲሁ አልጀመረም። ሆኖም በዚህ ጥንቅራችን ለማንሳት የወደድነው ይህች ሀገር በ1920ዎቹ የነበረው ቀለሟ ምን ይመስል ነበር የሚለው ሲሆን ይህን ማንሳት ከተሳሳተ ትርክት ያድነናል። በዚህ ፕሮግራማችን የ1920ዎቹ ፈለስጢንን ቀለም እንዳስሳለን። በግንቦት 14 1948 ከማንዴቱ ማብቂያ ቀን ቀደም ብሎ የአይሁድ ኤጀንሲ መሪ የሆነው ዴቪድ ቤንጎሪዮን የእስራኤል ሀገር ምስረታን አወጀ። ይህ ውሳኔ በሺዎች ለሚቆጠሩ ፍልስጤማውያን ከቤት ንብረታቸው መፈናቀልና ወደ ጎረቤት ሀገር መሰደድ ምክንያት ሆነ። በ20ኛው ክፍለ ዘመን መባቻ ታላቋ ሲሪያ የመካከለኛው ምስራቅ ዋነኛ ማዕከል ነበረች። ይህ ግዛት የኦቶማን ስርወ መንግስት አካል በመሆን ከ1516 ዓመተ ምህረት እስከ የመጀመሪያው የዓለም ጦርነት ማብቂያ ድረስ ማለትም እስከ 1918 ድረስ ዘልቋል። ይህ ግዛት ታላቋ ሲሪያ በመባል ሰባት ትልልቅ አገሮችን የያዘ ሲሆን ከእነዚህ መሃል የትኩረት አቅጣጫችን ማዕከል የሆነችው ጥንታዊቷ ፍልስጤም በኦቶማን ኢምፓየር ዘመን ከፍተኛ ሚና የነበራት፣ ከብልጽግና ማማ ለመድረስ ጥቂት ጉዞ የቀራት በነባርና ጥንታዊ በሳል ህዝቦች ሀገር ነበረች። የታሪክ እውነት ግን ለዚች ሀገር ፍትሃዊ ሆኖ ሚዛኑን ሳያዛባባት ሊቆይ አልቻለም። ነገሮች መሆን በሚገባቸው መልኩ አልቀጠሉም። የመጀመሪያው የዓለም ጦርነትና ውጤቱ ሁሉንም ነገር ቀየረ። ህዳር 1918 ዓመተ ምህረት የአላይድ ኃይላት የሆኑት እነ ፈረንሳይ፣ እንግሊዝ፣ ጣሊያንና ጃፓን በተቃራኒ ጎራ ያሉትን እንደ ጀርመን፣ ቡልጌሪያ እና ኦቶማን ኢምፓየር ያሉ ኃይላት አሸንፈው የወሳኝነቱን ሚና ጨበጡ። በዚህም የወቅቱ ታላላቅ ኃይላት በመሆን በዓለም የፖለቲካ ምስለ ቅርጽ ላይ አሻራቸውን ያሳረፉት ገናናዎቹ ፈረንሳይና እንግሊዝ ታላቋን ሲሪያ ባሻቸው መልክ እንደ በዓል ዳቦ የየድርሻቸውን ተካፍሏል። ነገር ግን በሌሎች ጉዳዮች ላይ የጋራ አቋም የነበራቸው እነኚህ ሁለት ኃይላት በፈለስጢን ጉዳይና መጻኢ ዕድል ላይ ስምምነት በማጣታቸው ጉዳዩ እስከ 1920 ድረስ ሊዘልቅ ቻለ። በጠቀስነው ዓመት 1920 League of Nation ጉዳዩን አጣርቶ ፈለስጢንን በእንግሊዝ የሞግዚት አስተዳደር ስር እንድትመራ ውሳኔ አስተላለፈ። አንዳንድ የፍልስጤም ታሪክ አጥኚዎች ሰው አልባ ምድር የሚል ሐሜት አይሁድ ባልሆኑ ክርስቲያን ጽዮናውያን ይናፈስ እንደነበር ይገልጣሉ። ክርስቲያን ጽዮናውያን ከአይሁድ ጽዮናውያን ቀድመው የተመሰረቱ ስለመሆናቸው መዛግብት ያስረዳሉ። ፈለስጢንን ሰው አልባ መሬት አድርጎ መሳል አይሁድ ባልሆኑ ጽዮናውያን እንቅስቃሴ ከ2 ክፍለ ዘመናት በፊት የተጀመረ የሐሰት ትርክት ሲሆን፣ ይህም በፈለስጢን ምድር ህዝቦች እንዳልነበሩ በተቃራኒው ጥቂት ገበሬዎችና ዘላኖች የሚኖሩባት፣ ስልጣኔና ግብርና ውጤት ያላሳየባት ኋላቀር ምድር መሆኗን በመግለጽ የሚሞግቱ ሲሆን፣ በምድሪቷ ምንም የረባ ጠቃሚ ነገር እንደሌለ የጽዮናውያን እንቅስቃሴ መስራች አባት የሆነው ጋዜጠኛ ቴዎዶር ኸርዝልም ይሞግት ነበር። ይህ ሙግት ለድብቅ አጀንዳው መሳካት ትልቅ ሚና የከወነበት ሆነ። ነገር ግን በፈለስጢን ምድር የነበረው በተቃራኒው ነበር። ሀገራቱ በወቅቱ ከአጎራባች ሀገራት ያልተናነሰ የንግድ እንቅስቃሴ ይካሄድባት፣ ግብርናዋም አመርቂ ነበር። በወቅቱ በ1920ዎቹ የተቀረጹ የተንቀሳቃሽ ምስሎች ሀገሪቱ የነበራትን የለውጥ ግስጋሴ፣ ማህበረሰባዊ መሻሻሎችና ለውጦች በምስል ቀርጾ አስቀርተዋል። ይህም በአገሪቱ ላይ ከተቀጠፈው የጨለማ ትርክት በተቃራኒው ያለ የሳንቲሙ ሌላኛው ገጽታ ነው። የ1920ዎቹ የፈለስጢን ማህበረሰብ ወደ ግሎባላይዜሽን በሚደረግ ሽግግር ላይ ሲሆን፣ በያፋ፣ ሃይፋ እና በሌላ መልኩ በኢየሩሳሌም ከተሞች ላይ እድገቱ በሚታይ አመርቂ ጉዞ ማበብ ያዘ። የኢየሩሳሌም አርካይቮች እንደሚያመለክቱት ኢየሩሳሌም በጋዛ እና ያፋ የወደብ ከተሞች ላይ ከሚታየው እንቅስቃሴ ጎን ለጎን በንግድ ከተማነቷ መታወቅ ጀምራ ነበር። ይህን መሰል እድገቶች ተዳምረው ፈለስጢንን በአውሮፓ፣ ሰሜን አፍሪካ እና መካከለኛው ምስራቅ የምትታወቅ የንግድ ማዕከል እንድትሆን አደረጋት። የንግድ እንቅስቃሴ እድገት እውነታ በኢየሩሳሌም የሚገኙ አርካይቮች በምስክርነት የሚቆሙለት እንደሆነ በፈለስጢን ጉዳይ ላይ ጥናት የሰሩ የታሪክ አጥኚዎች ይናገራሉ። ያ የማበብ ዘመን ፈለስጢን የተለያዩ አዝርዕቶችን እና የምርት ግብዓቶችን በጋዛና በሃይፋ በኩል ምርቷን ወደ ጣሊያን፣ ግብፅ፣ ፖርቹጋል፣ ህንድ፣ ቻይና፣ ቱርክና የመሳሰሉት ሀገራት ማድረስ የጀመረችበት ዘመን ነበር። በዚህም ዘመን ኢየሩሳሌም ከሌሎች ከተሞችና የወደብ አውራጃዎች የሚያገናኝ ሰፊ የባቡር መስመር ዘረጋች። የመጓጓዣ ኢንፍራስትራክቸር እድገት ማሳየት ያዘ። ከሜዲትራኒያን ወደብ ከተሞች መገናኛ መስመር ዘረጋች። የኢየሩሳሌም የባቡር ጣቢያ መገንባት በኦቶማን ስር ከነበሩ አውራጃዎች በተለየ በዚህ ስፍራ የነበረን ከፍ ያለ የእድገት ግስጋሴ አመላካች ነው። ዘመኑም 1900። የፈለስጢን ታሪክ አጥኚ የሆኑት ባያን አልሁት እንደሚናገሩት በኢየሩሳሌም ያለው የፈለስጢን የባቡር ጣቢያ ዋነኛ ማዘዣ መከፈት የ19ኛው ክፍለ ዘመን የመጨረሻ ዓመታት 1892 ዓመተ ምህረት እምርታ ነበር። ይህ የማይረሳ ክስተት ሆነ። በመንግስቱ ውስጥ ትልቅ ስፍራ ያላቸው የኦቶማን ተወካዮች መንግስትን በመወከል ከኢስታንቡል ተላኩ። ወደ ኢየሩሳሌም በደረሱ ጊዜ የኦቶማን አስተዳዳሪ አምባሳደሮች በኢየሩሳሌም በሹመት ላይ የነበሩ በመሆኑ እንዲሁም የከተማይቱ ታላላቅ ሰዎች ቤተሰቦች ክስተቱን ለመታደም በስፍራው ተገኙ። መጋረጃዎች ግድግዳዎቻቸውን አሳመሩ። መብልና መጠጥ ለሕዝቡ ጭምር ተሰራጨ። በሕዝቡ ለ3 ሰዓታት በትዕግስት ሲጠበቅ የነበረው ባቡር በስተመጨረሻም ከተፍ አለ። ፌሽታም ሆነ። ፈለስጢን የብልጽግና ጊዜዋ ነበር። ሽቅብ ተምዘገዘገች። የጠረፍ ከተሞች ከመሃል ከተሞች ተሳሰሩ። ንግድ ተስፋፋ። ይህም ፈለስጢንን ወደ ተሟላ ብልጽግና ይመራ ጀመር። ምክንያቱም በኢየሩሳሌምና ያፋ ብቻ ሳይሆን በሌሎች አውራጃዎችም ተጨማሪ ባቡሮች እንቅስቃሴ ላይ ነበሩና ትስስሩን አፋጠኑት። ወደ ግብፅና ወደ ሰፋፊ የእስያ ሀገራት የሚጓዙ ባቡሮችም ያልተቋረጠ ጉዞ ከማድረግ ያገዳቸው አንዳች ኃይል አልነበረም። በሁለተኛው የ19ኛው ክፍለ ዘመን አጋማሽ ማብቂያ 1899 ኦቶማኖች በሰፋፊ የትራንስፖርት መስመሮች ላይ መዋዕለ ንዋያቸውን ለማፍሰስ በመወሰናቸው የያፋ ወደብን ከቀሪ የፈለስጢን ከተሞች ጋር የሚያገናኝ ትልቅ ፕሮጀክት ተነድፎ ስራ ላይ ዋለ። የባህር ትራንስፖርትም ያፋን ከቀሪ የአረብ ሀገራት እንደ ሊባኖስ እና ግብፅ ጋር አስተሳሰረ። ወደ ኋላም የባቡር ትራንስፖርት እቅድ የተነደፈውም የዚህን ክስተት ተከትሎ ነበር። ሰዎች ባቡር በመጠቀም በያፋ፣ ሃይፋ፣ ቤሩት፣ ደማስቆ፣ ጋዛ እና ካይሮ መጓጓዝን ማዘውተር ጀመሩ።